ውድ የትንሿ ብዕር ቲዩብ ተከታታዮቻችን፣ እናንተን ይመጥናሉ ያልናቸውን ትኩስ መረጃዎችን ወደ እናንተ አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ቻናላችንንም like እና subscribe በማድረግ ቪዲዮን ይጀምሩ። በትናንትናው ዕለት አመሻሽ ላይ ጀምሮ ላለፉት አንድ ዓመት ከ3 ወራት የደም ምድር የነበረችው ጋዛ ከጦርነቱ የተረፉት ነዋሪዎቿ በአደባባይ ላይ በመውጣት ደስታቸውን ሲገልጹ አምሽተዋል። ይህም የሆነው ለሳምንታት ያክል በአሜሪካ፣ ግብጽና ኳታር ሸምጋይነት በኳታር ዶሃ ላይ የተኩስ አቁም ስምምነት ለማድረግ ጥረቶች ከተደረጉ በኋላ ነው። በትናንትናው ዕለት በሐማስ በኩል የቀረበለትን የተኩስ አቁም ስምምነት መቀበሉን ያሳወቀው። በእስራኤል በኩልም ስምምነቱን ትቀበላለች የሚል ተስፋ ተጥሎበታል። የቤንያሚን ኔታንያሁ መንግስት ዛሬ ላይ ካቢኔያቸውን አስቸኳይ ስብሰባ የጠሩ ሲሆን፣ ከሰሞኑ በቀኝ ዘመም ፓርቲ በኩል ከፍተኛ የሆነ ተጽዕኖ እየተደረገባቸው የሚገኙት ኔታንያሁ ከዚህ በላይ ጦርነቱን እንዳይቀጥሉ ጫና እየተደረገባቸው ሲገኝ፣ ከዚህ በላይ ጦርነቱን መግፋትም የህዝባቸውን ደህንነት አደጋ ውስጥ መክተት ነው በሚል በቀኝ ዘመም ፓርቲ በኩል ከፍተኛ የሆነ ጫናን እያስተናገዱ ይገኛሉ። በዚህም ምክንያት ካቢኔያቸውን በማታው ዕለት በአስቸኳይ ሰብስበው በዛሬው ምሽት ላይ ከፍተኛ የሆነ ውሳኔዎችን ያስተላልፋሉ ተብሎ ይጠበቃል። እንደሚታወቀው እንደ አውሮፓውያን አቆጣጠር በ October 7 2023 ሐማስ ባደረሰው የሚሳኤል ጥቃቶች እስራኤል 1139 የሚሆኑ ዜጎቿ ከተገደሉባትና ከ250 በላይ የሚሆኑት ደግሞ በመታገታቸው በሐማስ ላይ ጦርነት አውጃ እንድትጀምር ምክንያት የሆነ ይህም ጦርነት በታሪካቸው ከ2008 በኋላ ለአምስተኛ ጊዜ የተደረገ ሲሆን፣ የብዙ ፍልስጤማውያንን ሕይወት የነጠቀ ከፍተኛ ደም አፋሳሽ ጦርነት በመሆንም በታሪክ ውስጥ ተመዝግቧል። በዚህም እስካሁን በተደረገው ጦርነት ቁጥሮችን በምንመለከትበት ወቅት በጋዛ ውስጥ የሚገኙ ፍልስጤማውያን እስካሁኗ ሰዓት ድረስ 46,707 ሰዎች መሞታቸውን የጋዛ የጤና ጥበቃ ሚኒስቴር አሳውቋል። በእስራኤል በኩል ደግሞ 1962 የተመዘገበ ሲሆን፣ እንዲሁም በዌስት ባንክ በኩል 852 ሰዎች መሞታቸውን እንዲሁም የጤና ጥበቃ ሚኒስትሩ አሳውቋል። በተያያዘም በጋዛ በኩል ከ1 ሚሊዮን 900 ሺህ በላይ የሚልኩ ዜጎች ቤት ንብረታቸውን ትተው እንደተፈናቀሉ ቁጥሮች ያሳያሉ። በዚህም ጦርነት ጋዛ ሙሉ ለሙሉ በሚያስችል ሁኔታ የወደመች ሲሆን፣ ይህንን የፍልሰተኞች ቁጥርን ደግሞ በእስራኤል በኩል በምንመለከትበት ወቅት ከ500 ሺህ በላይ ከአካባቢያቸው ተፈናቅለው ወደ መሀል ከተማ ወይንም ወደ ቴል አቪቭ ወይንም የተሻለ ደህንነትና ሰላም አለባቸው ወደ ተባሉ አካባቢዎች ተፈናቅለው መዘዋወራቸው ቁጥሮች ይናገራሉ። በዚህም አስከፊ ጦርነት በሐማስ በኩል ከ16 በላይ የሚሆኑ መሪዎች የተገደሉበት ሲሆን፣ ከነዚህም አመራሮች ውስጥ ያህያ ሲንዋር፣ ሐሰን ነስረላህ እና እስማኤል ሃኒያህ ይገኙበታል። እነዚህ መሪዎች የሐማስ ቡድንን ለረጅም ዓመታት የመሩና እስራኤልም ለረጅም ዓመታት ፈልጋቸው የነበሩ የሐማስ አመራሮች ሲሆኑ፣ ነገር ግን በዚህ ጦርነት ወቅት ሁሉንም እስራኤል ደምስሳቸዋለች። በዚህም ጦርነት አሜሪካና የምዕራብ ሀገራቱ እስራኤልን በጦር መሳሪያዎችና በገንዘብ ድጋፍ ሲያደርጉ የቆዩ ሲሆን፣ ከ60 ቢሊዮን ዶላር በላይ የገንዘብና የአይነት ድጋፍን ሲያደርጉ ቆይተዋል። በዚህም በሐማስ በኩል ደግሞ በሊባኖስ መቀመጫውን ያደረገውና የሐማስ ግፍ ቀማሽ የሆነው ሂዝቡላ እንዲሁም የየመኑ የሀውቲ ታጣቂዎች እንዲሁም ዋና ጀርባቸውና የዚህ ሁሉ አጋዥ የሆነችው የአያቶላዋ ኢራን ይገኙበታል። ይህ ጦርነት በሰው ልጆች ታሪክ እጅጉን ደም አፋሳሽ ጦርነት ሆኖ የተመዘገበ ሲሆን፣ በዚህም ጦርነት የጋዛ ሰርጥ ሙሉ ለሙሉ ሊባል በሚያስችል ሁኔታ የወደመች ሲሆን፣ መልሶ ለመገንባትም ከ50 እስከ 100 ያላነሱ ዓመታት እንደሚፈጅ እየተነገረ ይገኛል። በዚሁ የተኩስ አቁም ስምምነት በሐማስ በኩል ይሁንታ ካገኘ በኋላ የአያቶላ መንግስት እንዲሁም ሌሎች አጋዦቻቸው ደስተኛ እንዳልሆኑ በተለያዩ ሚዲያዎቻቸው እየገለጹ ሲሆን፣ እንዲሁም ይህንን ዓለም አቀፍ የመገናኛ ብዙሃን ሚዲያዎች የሆኑት እንደ ቢቢሲ፣ ሲኤንኤን እና ሮይተርስ በፊት ለፊት ገጻቸው ይዘውት ብቅ ብለዋል። ከዚህም በላይ በጣም አሳዛኙ ክስተት ደግሞ የተፈጸመው በትናንትናው ዕለት በዶሃ ተቀምጠው ይህንን የተኩስ አቁም ስምምነት ለመፈራረምና ለመጨረሻው እልባት ለመስጠት ንግግሮች በሚካሄዱበት ወቅት እስራኤል በጋዛ ቡሬጃ በሚገኘው የስደተኞች ካምፕ ላይ ከፍተኛ የሆነ የአየር ድብደባ እንዳደረገች ተሰምቷል። ይህም በእስራኤል በኩል የተወሰደው ጥቃት የሰላም ስምምነቱን ያደናቅፋል ብሎ የተሰጋ የነበረ ቢሆንም፣ በሐማስ በኩል ግን የሰላም ስምምነቱን ከመፈረም ወደኋላ አላለም። በዚህም ጥቃት ከመቶዎች በላይ የሚቆጠሩ ፍልስጤማውያን መገደላቸው እየተነገረ ሲገኝ፣ ዛሬ ከሰዓት ላይ እስራኤል ስምምነቱን ትፈርማለች ተብሎ ይጠበቃል።
ለአሁኑ የያዝንላችሁ መረጃዎች እነዚህ ነበሩ። በሌላ አዲስ መረጃዎች እስከምንገናኝ ድረስ ቸር ይቆዩን።